ቲቶ ምዕራፍ 2 ቁጥር 11 ጀምሮ እናንብበው። ከምንመለከታቸው ጥቅሶች መካከል አንዱ ይሄ ነው። እሱን አንብበን ጸልየን ወደ ትምህርቱ እንገባለን። ምዕራፍ 2 ቁጥር 11፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትንና ዓለማዊን ምኞት ክደን የተባረከውን ተስፋችንን፣ እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከዓመፃ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡን የሚሆነውን ሕዝብን ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷል። እግዚአብሔር ይገባዋል ብለን በዚህ እንድንኖር በዓመቱ መጀመሪያ ጀምረን እየተነጋገርን፣ እየተመካከርን፣ እየጸለይን እንዳለ እናውቃለን። እግዚአብሔር ይገባዋል ብለን በዚህ እሳቤ እንድንመላለስ፣ እንዲሁ እንዳንወጣ፣ እንዲሁ እንዳንገባ፣ ነገር ግን በውስጣችን ፕሮግራም እንደሆነን እግዚአብሔር የሚገባውን ለማድረግ እንድንኖር እግዚአብሔር እንዲረዳን በዚህ ተስማምተን እየጸለይን እንዳለ፣ እየተመካከርን እንዳለ ታውቃላችሁ። እግዚአብሔር ምን ይገባዋል የሚለውን ሐሳብ ደግሞ ስንነጋገር እግዚአብሔር የሚገባቸው ነገሮች አሉት። አምልኮ ለእግዚአብሔር ይገባል ብለን ከዛ የመጀመሪያውን እሁድ እሱን ነበር የተማርነው። የዓመቱን የመጀመሪያው እሁድ እግዚአብሔር አምልኮ ይገባዋል። ይሄ አምልኮ ለሌላ ሲሰጥ ጉዳት አለው፣ ጥፋት ይሆናል ብለን አምልኮ በትክክለኛ ቦታ ብናስቀምጠው እንዲህና እንዲህ አይነት ትሩፋት አለው ብለን ተነጋግረን ነበር። ሁለተኛ ደግሞ እግዚአብሔር አክብሮታዊ ፍርሃታችን ይገባዋል። እግዚአብሔር አክብሮታዊ ፍርሃታችን ይገባዋል። እናት አባትህን አክብር ያለ እግዚአብሔር እሱ ደግሞ እንዲከበር ይገባዋል። ይሄ ለእግዚአብሔር የሚሰጠው ፍርሃት ከአደጋ እንደምንፈራው ሳይሆን ለእግዚአብሔር የሚሰጠው ፍርሃት መውደድ ያለበት ፍርሃት፣ አክብሮት ያለበት ፍርሃት፣ ታማኝነት ያለበት ፍርሃት ለእግዚአብሔር ይሰጠዋል። ሶስተኛ ለእግዚአብሔር ምን ይገባዋል ብለን ስንነጋገር ለእግዚአብሔር እምነታችን ይገባዋል ተባብለን ተነጋግረናል። ምክንያቱም እግዚአብሔር በባህሪው በማንነቱ እውነተኛ ስለሆነ፣ በማንነቱ የታመነ ስለሆነ፣ ስለማያምፅ፣ እግዚአብሔር አባይ ስላይደለ፣ እግዚአብሔር ቃሎቹ የታመኑ ስለሆኑ ሊታመን ይገባዋል። ሰው እግዚአብሔርን አምኖ እርፍ ማለት ይችላል፣ አያሳፍረውም። እግዚአብሔር እምነታችን ልንሰጠው ይገባል። እምነታችንን እንደ ገንዘብ ብንቆጥረው ገንዘባችንን የት ቦታ invest እናርግ፣ ለማን እንስጠው፣ እንዴት እናርገው ብለን እንደምናስብ እምነታችንን እንዲሁ የት እናሳርፋት ብለን እምነታችንን ብንፈልግ እምነታችንን ልናሳርፍ የምንችልበት ትክክለኛ አድራሻ፣ ትክክለኛ ቦታ በሰማያት ከብሮ ያለው እግዚአብሔር ነው። እግዚአብሔር ስለማይለወጥ፣ እግዚአብሔር እርሱ እውነተኛ አምላክ ስለሆነ እግዚአብሔር እምነታችን ይገባዋል። ምንም አይነት ሁኔታዎች መጥተው በእርሱ በእውነት በእውነት በእሱ ልትታመን ትችላለህን ብለው ቢፈትሹን አቋማችን አንድና አንድ መሆን አለበት። ባያድነን እንኳ ብለን ቆርጠን በእግዚአብሔር ላይ እምነታችንን ስናኖር እግዚአብሔር ፈጥኖ የሚደርስ አምላክ ነው። ስሙ የተባረከ ይሁን። ዛሬ ምንድን ነው ለእግዚአብሔር ሌላ የሚሰጠው ነገር ብለን እንድንመለከት አንድ ነገር ደግሞ ይዤ መጥቻለሁኝ። ምናልባት ከዚህ በኋላ አንድ ነገር ቢቀረን ነው። ከዚያ ወደ ሌላ ነገሮች፣ ወደ ሌላ ትምህርቶቻችን እንሄዳለን። የዛሬው ትምህርታችን እግዚአብሔር መታዘዛችን ይገባዋል፣ ልንታዘዝለት እግዚአብሔር ይገባዋል፣ መታዘዝን ለእግዚአብሔር ልናደርግ ይገባዋል የሚለውን ሐሳብ እንመለከታለን። አማኝ የሆነ ሰው፣ በጌታ የዳነ ሰው፣ በወንጌል አምኖ የዳነ ሰው ከእግዚአብሔር ጋር ባለው ግንኙነት እግዚአብሔርን እንደ አባት፣ እንደ ረዳት፣ እንደ አምላክ፣ እንደ አዳኙ ሊያየው እንደሚችል፣ እንደ ወዳጁ ሊቆጥረው እንደሚችል ይሄ የተገባ ነገር እንደሆነ በእግዚአብሔር ቃል እናውቃለን። ምክንያቱም ጌታ ራሱ ሲናገር ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና እኔ ግን አስታወቅኳችሁ ብሎ ወዳጆቼ ብሎ ጌታ ስለጠራ በእርግጥም ጌታ ወዳጃችን ነው፣ ረዳታችን ነው፣ አምላካችን ነው፣ አባታችን ነው። ስሙ የተባረከ ይሁን። እንዲያውም እሱ ጸሎት አስተምረን ብለው ለጠየቁት ለእርሱ ደቀ መዛሙርት ጸሎት ሲያስተምራቸው በሰማያት የምትኖር አባታችን ሆይ በሉ አላቸው።
እግዚአብሔርን አባት ብለው በፍቅሩ፣ በረዳትነቱ፣ በአጋርነቱ፣ በአዳኝነቱ እንዲያውቁት ጌታ አስተማረ። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር የሰጠን መንፈስ የልጅነት መንፈስ ነው። ስለዚህም እግዚአብሔር አባታችን ነው። ጌታ የተመሰገነ ይሁን። በእርግጥም እኛን ልጆቹ አደረገን። ቅዱስ ስሙ የተባረከ ይሁን። እግዚአብሔር ልጆቹ አደረገን። አባ አባ ብሎ የሚጮህ የልጁን መንፈስ ሰጠን። ጌታ የተመሰገነ ይሁን። በቃ አደረገን። እግዚአብሔር አደረገን። እኛ አይደለም ራሳችንን የለወጥነውና የሆንነው። እግዚአብሔር አደረገን፣ ልጆቹ አደረገን። ቅዱስ ስሙ የተባረከ ይሁን። ማንም ምንም ቢናገር በእግዚአብሔር መንፈስ ቅዱስ በውስጥ ሰውነቱ ምስክር ያለው አማኝ ያውቃል እግዚአብሔር ልጁ እንዳደረገው፣ እሱ አባት እንደሆነው ያውቃል። ጌታ የተመሰገነ ይሁን። ደስ ይበላችሁ እናንተ የእግዚአብሔር ልጆች፣ ደስ ይበላችሁ። ሆኖም አባትነቱ፣ ይህ አምላክነቱ፣ ይህ ረዳትነቱ፣ ይህ ወዳጅነቱ፣ ይህ ቅርብ የመሆኑ ነገር ከጌትነቱ ሊነጠል አይገባውም። ከጌትነቱ ተነጥሎ በዚህኛው ብቻ በሚካሄድበት ጊዜ ብዙ ስሁት የሆነ መንገድ ውስጥ እና ትምህርት ውስጥ መግባት ይቻላል። እስራኤል ይሄ ችግር ነበረባቸው። በጣም ይሄ ችግር ነበረባቸው እና በነቢዩ ሚልኪያስ ዘመን ጌታ ጠየቃቸው። እናንተ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር ብሎ ጠየቃቸው። ሚልኪያስ ምዕራፍ 1። ከእርሱ ከእግዚአብሔር ጋር ባለን ግንኙነት ውስጥ ጠይቆ መቀበል ብቻ አይደለም፣ ሲሰጠን መውሰድ ብቻ አይደለም። ከእግዚአብሔር ጋር ባለን ግንኙነት one way የሆነ transaction አይደለም ያለው። ከእግዚአብሔር ጋር ያለን ግንኙነት እሱም ሊቀበል የሚገባው ነገር እንዳለ አውቀን ራሳችን የምናቀርብበት መንገድ ነው። ዛሬ አንዱን እንመለከታለን፣ እግዚአብሔር ሊቀበል የሚገባው መታዘዝን እንደሆነ። ለሰመረ ግንኙነት፣ ከእግዚአብሔር ጋር ላለን ለሰመረ ግንኙነት እንደ ጌታ እሱን መመልከት፣ መታዘዝ ልንጨምርበት ይገባል። መታዘዝ የሚባለውን ነገር ከግንኙነቶቻችን ውስጥ ብናወጣው ብላችሁ አስቡ። ማለት ከባልና ሚስቶች ግንኙነት መካከል፣ ከወላጆችና ከልጆች ግንኙነት መካከል፣ ከተማሪና ከአስተማሪ ግንኙነት መካከል፣ ከወታደርና ከአዝማቹ ግንኙነት መካከል፣ እንደዚህ እያልን መታዘዝን ብናወጣው ኑሮ ምን ይመስላል ብላችሁ ትገምታላችሁ? ኑሮ በጣም እኮ ቀውጢ ነው የሚሆነው፣ ከባድ ነው የሚሆነው። መታዘዝ የህይወት ስርዓት ሆኖ በመግባቱ በባልና ሚስት መካከል ያለው ነገር ኑሮ እየሞቀ ይሄዳል። በልጆችና በወላጆች መካከል ያለው ነገር ስርዓት ያለው ፍሬ የሚገኝበት ይሆናል። በአስተማሪና በተማሪ መካከል ውጤት የሚገኝበት ይሆናል። በወታደርና በአዝማቹ መካከል ለድል የሚያበቃ ነገር ይሆናል። መታዘዝ ህይወትን የሚያሽከረክረው ታላቅ ነገር ነው። ከእግዚአብሔር ጋር ያለን ግንኙነትም ከዚህ ነፃ አይደለም ወገኖች ሆይ። ዘሁልቅ ማን ነው ዘፍጥረት ምዕራፍ 2 ላይ ጌታ ነገራቸው፣ ቁጥር 16 እና 17፣ እግዚአብሔርም አምላክ ሰውን እንዲህ ብሎ አዘዘው ብሎ ይናገራል። እግዚአብሔር አምላክ ሰውን እንዲህ ብሎ አዘዘው ይላል። ፈጥሮት፣ እፍ ብሎበት፣ አበጃጅቶት፣ ሁሉን አደራጅቶለት በገነት መካከል እንዲኖር ሁሉን ከሰጠው በኋላ፣ እንዲገዛ፣ እንዲያስተዳድር፣ እንዲሰለጥንበት ሁሉን ከሰጠው በኋላ ግን እግዚአብሔር ኑሮ ትክክል እንዲመጣ፣ ኑሮ በእግዚአብሔር ፊት ያማረ እንዲሆን፣ መልካም እንዲሆን ትእዛዝ ያስፈልግ ነበር። አዘዘው። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙና ክፉን በበላህ ቀን ይህን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ ብሎ አዘዘው። ትእዛዝ፣ በቃ ትእዛዝ አለ፣ መታዘዝ ያስፈልጋል ለኑሮ። ከእግዚአብሔር ጋር ባለንም ግንኙነት በጣም በጣም የሚያስፈልግ ነገር ነው። ይህንን እንድትይዙልኝ እፈልጋለሁ። ሌላ አንድ ነገር ልጨምር። ስንፈጠር ነፃ አርጎ ነፃነት ስለሰጠን፣ ፈቃድ የሚባል ነገር እግዚአብሔር ስለሰጠን መታዘዛችንን ልንሰጥ ወይም ልንከለክል የምንችለው ነገር ነው። ትእዛዙን እግዚአብሔር በገነት አዘዛቸው። ያንን መታዘዝ እሺ ብሎ መስጠት ይችላሉ፣ ወይም ደግሞ ተመካክረው ደግሞ መከልከል ይችላሉ።
የሆነውም እንደሱ ነው። ነፃነታቸው ተጠብቆ ፈቃዳቸው ተጠብቆ ነው እዛ ውስጥ የሚኖሩት። ስለዚህ የሚያስታቸው በመጣ ጊዜ ተባበሩት። ፈቃዳቸው ወደ መታዘዝ ሳይሆን ወደ አለመታዘዝ ስለሆነ የተፈጠረውን ነገር እናውቃለን። ስንፈጠር እግዚአብሔር ነፃነት ሰጥቶን ፈቃድ ሰጥቶን ነው የሄደው። እርግጥ ሰው ሰበበኛ ነው፣ ያሳብባል። ታውቃላችሁ፣ አዳም በማን ያላከከው? ወንድሞች ዝም አሉ ማለት ነው። እህቶችን ፈርተው መሆን አለበት። የሰጠኸኝ ሴት ብሎ ነው ያለው። እና ሴቲቱም ስትጠየቅ ወደዚህ ወደምታመለክተው ነበራት። የሰው ልጆች እናመለክታለን፣ እናሳብባለን። እከሌ ነው እንደዚህ ነው የምንለው ነገር አለን። እምቢና እሺ ለማለት ግን ነፃነቱ አለ። ይሄ ኃጢአት እንኳ ገብቶ ውድቀት እንኳ ሆኖ ሙሉ ለሙሉ ጠፋ ብዬ አላምንም። እግዚአብሔር አሁንም ለሰዎች ብትቀበሉ ብትሰሙ ብሎ እግዚአብሔር ይለምናል። ፈቃድ ስላለ ማለት ነው። ትዝ ይላችኋል ኢሳይያስ ምዕራፍ 1 ቁጥር 18 ላይ እግዚአብሔር ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታምፁ ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯልና ይላል። እሺ ብትሉ ኑ፣ እሺ ብትሉ እንዲህ ይሆናል፣ እምቢ ብትሉ እንዲህ ይሆናል እያለ እግዚአብሔር ከፈጠረው ፍጥረት ጋር ነው የሚነጋገረው። ለምን? እሺ ለማለትም አቅም ስላላቸው፣ እምቢ ለማለትም አቅም ስላላቸው። ይህን እናውቃለን። መታዘዛችንን ልንሰጠው ይገባል። በተለይ እዚህ ጋር ትንሽ ቆም ልበል። በተለይ በጌታ ካመንን በኋላ፣ በክርስቶስ ከሆንን በኋላ የህይወታችን ስርዓት በእግዚአብሔር መንፈስ የምንኖረው፣ በእግዚአብሔር ቃል የምንራመደው፣ በእግዚአብሔር ጸጋ የሚከናወን ስለሆነ የመምረጥ አቅማችን፣ የመወሰን አቅማችን፣ የፈቃዳችን አቅም የጨመረ ነው። እምቢ ለማለት የምንችልበት አቅም ውስጣችን ገብቷልና እሺ ለማለት የምንችልበት ኃይል ስለለበስን የመምረጥ አቅማችን በጣም የጎለበተ ነው። በአማኞች ስንሆን፣ በክርስቶስ ስንሆን፣ የዳንን አዲስ ፍጥረቶች ስንሆን ይህን ነገር ሳደርገው እያወቅኩ ነው የማደርገው። እኔ ምን አውቃለሁ፣ ቀኝ እጄ አመል አለበት የምለው ነገር የለኝም። በትክክል አስቤ አውጥቼ አውርጄ ምኞት ጸንሳ ኃጢአት ወልዳ ነው ቀኝ እጄ ያን ነገር የሚወስደው። መታዘዝ ራሱ ምን ማለት ነው? መታዘዝ ለባለስልጣን ከኛ ከፍ ላለ ቃል የሚኖረን በጎ ምላሽ ነው። በተግባር የሚገለጽ ነገር ነው። መታዘዝ ለባለስልጣን ቃል የሚኖረን የበጎ ፈቃድ ምላሽ ሲሆን ይህም በተግባር የሚገለጥ ነው። አንዳንድ ጊዜ በግዴታ መሆን ይችላል። ይሄ የባለስልጣኑ ትዕዛዝ በግዴታ መሆን ይችላል። እንደ እስር ቤቱ ማለት ነው። የእስር ቤቱ አለቆች አሉ። ቃላቸው መሬት አይወድቅም። ቁጭ በል ይቀመጣሉ። ተነስ ይነሳሉ። ውጡ ይወጣሉ። ግቡ ይገባሉ። በቃ ይታዘዛሉ። ግን የሚታዘዙት በግዴታ ነው። ያንን ቢጥሱ ወዲያው እጅ ከፍንጅ ወዲያው እጅ በእጅ የሚቀበሉት ነገር ስላላቸው። ነገር ግን ምንድነው መታዘዝ ደግሞ በውዴታ መሆን ይችላል። በውዴታ ሊሆን የሚችል ነገር ነው። እንደ ታዛዥ ልጆች፣ ልጆች ሲታዘዙ እንዴት አንጀት ያረካል። እንትን በቃ ሲታዘዙ አድርጉ የተባሉትን ሲያደርጉ፣ በል ያሉትን ሲል አትሁን የተባለውን ሳይሆን አውቆ ሲያደርገው እሺ ሲል በቃ ደስ ይላል። እንደውም እሺ የሚለውን ቃል ከመሙሻ ጋር ብቻ ነው ሁል ጊዜ የምናያይዘው፣ ምክንያቱም ልጆች እሺ ስለሚሉ ማለት ነው። እና በቃ በውዴታ እንዲደረግ ስለምንፈልግ ለክርስቲያን ለአማኝ ሰው መታዘዝ ለአምላኩ ለእግዚአብሔር የሚኖረው በጎ በፈቃዱ የሚሰጠው ምላሽ ነው። ደስ ብሎት የሚያደርገው ምላሽ ነው። እግዚአብሔርን ለመታዘዝ በየቀኑ ሲኦል በስንት ዲግሪ ወይም በስንት ፋራናይት ሙቀቱ ከፍ እንዳለ እየነገረኝ መሆን የለበትም። እግዚአብሔርን ለመታዘዝ ይችን ነገር እሺ ካላልኩት ስወጣ ያዳፋኛል ብዬ ማሰብ የለብኝም። እግዚአብሔርን ለመታዘዝ ሌላ ነገር መኖር አለበት። ሌላ ነገር መኖር አለበት። የሚያነቃኝ ነገር፣ የሚያቆመኝ ነገር፣ የሚያበረታኝ ነገር፣ አንድ ሌላ ነገር ውስጤ መኖር አለበት። የዛሬው ትምህርት ዋና ዓላማ እሱ ነው። ለእግዚአብሔር ፈቅደንና ወደን መታዘዛችን ይገባዋል የሚለውን ነገር እንወስዳለን።
ይሄንን እንደ አማኞች እንደ ክርስቲያኖች እንዴት ነው የምንረዳው ብዬ አስቤያለሁ። በእውነት በደንብ አስቤ ጸልዬ ነው የመጣሁት እና ሶስት ነገሮች ጋር መታዘዝን ብናየው ይረዳናል፣ እንደ ቤተሰብ እንደ ቤተ ክርስቲያን ይረዳናል ብዬ ያሰብኩት ነገር መታዘዝን ከሶስት ነገሮች ጋር ማነጻጸር እፈልጋለሁ፣ ማያያዝ እፈልጋለሁ። የመጀመሪያው መታዘዝና ጸጋ፣ እነሱን እንይዛለን። ለምጽፉ መታዘዛችንና ጸጋ። የምንታዘዘው ወይም የጌታን ቃል ለመጠበቅ የምንተጋው ለመዳን እንዳልሆነ በጣም ግልጽና ግልጽ ነው። ለመዳን ተብሎ የምንታዘዘው ነገር የለንም። በአንዱ አለመታዘዝ ምክንያት ኃጢአት ወደ ዓለም ገብቶ ሁላችንም እንደ ሞተን እንደነበረ፣ ነገር ግን በአንዱ መታዘዝ ምክንያት ደግሞ ጸጋ መጥቶ ሕይወት በዝቶ የሚያምኑ ሁሉ የዘላለም ሕይወት እንዲቀበሉ ወንጌል ስለሚናገር መዳን በክርስቶስ ኢየሱስ በማመን በጸጋው ብቻ የሚገኝ እንደሆነ እናውቃለን። ስለዚህ የምንታዘዘው ለመዳን አይደለም። ለዚህ ነው የክርስቲያን ሕይወት ድሮ እያልን የምናወራው፣ አሁን ብለን የምናወራው፣ የቀድሞና የአሁን የሚባል ነገር የተፈጠረው በሕይወታችን ለዚህ ነው። ጸጋው ሲገባ ሰው ሲያደርገን ሲለውጠን አዲስ አድርጎ ሲሰራን የድሮ ድሮ ይሆናል፣ የአሁኑ ደግሞ አሁን ይሆናል በጸጋው ስራ ምክንያት። ክብር ለእግዚአብሔር ይሁን። ገላትያን ምዕራፍ 2 ላይ ታገኙታላችሁ ቁጥር 16 ላይ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ብሎ ይናገራል። በቃ ሰው በስራ ስለማይጸድቅ እኛ ራሳችን ይላል ጳውሎስ ሐዋርያቱ፣ እኛ ራሳችን በጌታ አምነናል። መጽደቅ የሚቻለው በዚህ ስለሆነ፣ መዳን የሚቻለው በዚህ ስለሆነ፣ ሌላውንማ ስራ እንዴት እንለዋለን? በጸጋ ነው የዳነው። ጸጋው በሉ እስቲ ጮክ ብላችሁ አንድ ጊዜ እንደገና። በጣም ትልቅ ነገር ነው። በጣም ትልቅ ምስጢር ነው። ይሄ ከመታወቅ የሚያልፍ ነገር ነው። ግን እግዚአብሔር በረዳን መጠን ሲገባን respond እናደርጋለን። በቃ እግዚአብሔር ያብራላችሁ። በእውነት በዚህ ልባርካችሁ። እግዚአብሔር ጸጋውን ትረዱ ዘንድ አይኖቻችሁን ይክፈትላችሁ። የጸጋውን ጉልበት፣ የጸጋውን ስፋት፣ የጸጋውን አቅም መረዳት ስንጀምር ለእግዚአብሔር ያለን መታዘዛችን ይቀየራል። በጣም ጥልቅ ይሆናል። ቲቶ ምዕራፍ 2 ቅድም ያነበብነው ጋር ሂዱ። ቲቶ ምዕራፍ 2 ቁጥር 9 እስከ 15 ድረስ ባሪያዎች ስለ መድኃኒታችን ስለ እግዚአብሔር የሚሆነውን ትምህርት በሁሉ ነገር ያስመሰግኑ ዘንድ፣ ሰራተኞች ማለት ነው። ሰራተኞች ቢሮአቸው ውስጥ የሚሰሩበት ቦታ ስለ እግዚአብሔር ያለውን ትምህርት በሁሉ ነገር ያስመሰግኑ ዘንድ ለገዛ ጌቶቻቸው እንዲገዙ በሁሉም ደስ እንዲያሰኙ ሳይቃወሙና ሳይሰርቁ በጎ ታማኝነት ሁሉ እንዲያሳዩ ምከራቸው። Please እናንተ ሰራተኞች አርፍዳችሁ አትግቡ። ስራችሁ ላይ በታማኝነት ስሩ። ደግሞ በደንብ አድርጋችሁ ስሩ፣ ተገዙ ለጌቶቻችሁ በታማኝነት ስሩ በላቸው ይለውና ምክንያቱም ቀጥሎ ነው የሚነግረው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ጸጋ ስለመጣ ቢሮአችሁ፣ ስራ ቦታችሁ፣ ቤታችሁ ውስጥ እንደዚህ ሁኑ። ምክንያቱም ጸጋ ተገልጧል። እና ይሄ ጸጋስ ይሄ ጸጋ ኃጢአተኝነትና ዓለማዊን ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። እና ታዘዙ፣ ተገዙ፣ በስርዓቱ ኑሩ። በቤታችሁ፣ በስራ ቦታችሁ፣ በትምህርት ቤታችሁ እንዲህ ባለ በአማረ መልክ ለእግዚአብሔር ምስጋና እንደሚያመጣ ሆናችሁ ኑሩ። ምክንያቱስ ምክንያቱ ብሎ ማስፈራሪያ ፍርድ አይደለም የሚናገረው። ምክንያቱስ ብሎ የሚናገረው ጸጋ ተገልጧል ነው የሚለው። ጸጋ ስለተገለጠ ነው። ይሄ ጸጋ ደግሞ ይልና የጸጋውን ነገር ያስረዳቸዋል። ይሄ ጸጋ እኮ የሚያስተምረን እሱ ነው። መማር ማለት ሀሁ ሀ ሁ ለ ሉ እያለ እንደሚያስተምረው ጸጋ ስንወድቅ እያነሳ፣ ስንስት እየመለሰ፣ እንድንቆም እየረዳ፣ እያስተማረ ልክ ሰውነትና አካል ብቃት ውስጥ እንደሚያስገባ አሰልጣኝ ጸጋ እያስተማረ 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 ያቆመናል፣ ያስተምረናል። ለምንድን ነው እንደዚህ የሚያደርገው? እግዚአብሔር ለራሱ የሚሆን ሕዝብ ስለፈለገ። ምን አይነት ሕዝብ? ጸጋ ያስተማረው ሕዝብ፣ ነገሩ ቀርቦለት እምቢ ለማለት አቅም ያለው ሕዝብ፣ ነገሩ መውጫው ቀርቦለት ፈተናው ቀርቦለት ለጌታ ለአምላክ ብቻ ስገድ ተብሎ ተጽፏል ማለት የሚችል ሕዝብ እንዲያፈራ እግዚአብሔር ጸጋውን አፈሰሰው። ወገኖች የምንታዘዘው ጸጋ ስለበዛልን ነው። የምንታዘዘው የሚያስተምር ጸጋ፣ አብሮን የሚኖር ጸጋ፣ እግዚአብሔር በልጁ የሰጠን ጸጋ ስለመጣ ነው የምንታዘዘው። Church እንዳይሰማ ተብሎ አይደለም፣ ፓስተር እንዳያይ ተብሎ አይደለም። የምንታዘዘው ጸጋ ስለተሰጠን ነው። የእግዚአብሔር ስም ብሩክ ይሁን።
አንደኛ ዮሐንስ ምዕራፍ 5 ቁጥር 2 በጣም የሚገርመኝ ቃል አለ። ስለ እግዚአብሔር ትእዛዝ ይናገርና ትእዛዞቹም ከባድ አይደሉም ይላል። እስኪ ይህን ከኔ በኋላ ድገሙት። ትእዛዞቹም ከባድ አይደሉም። እንደገና ትእዛዞቹም ከባድ አይደሉም። እንዴ ምን ማለት ነው? እኔ ከባድ እንደሆነ በደንብ ነው የማውቀው። ምክንያቱም አንዳንድ ዛሬ ምንም አልቆሽሽም ምንም አላደርግም ብዬ የዋልኩበት ቀን ብሶብኝ የገባሁበትን ቀን እነግራችሁ እችላለሁ። እናውቀዋለን። ከባድ ነው፣ ትእዛዙ ከባድ ነው። እንዴ አትስረቅ የሚለው እኮ ነገር ያለው ለመስረቅ ምኞት የሚያመጣ እቃ ስላለ ነው። አታመንዝር የሚለው ነገር እኮ ያለው ወደዛ የሚጎትት ነገር ስላለ ነው። በሐሰት አትመስክር ብሎ እኮ የሚናገረው በሐሰት ቃል አውጥተህ ብትናገር የምታተርፈውን ነገር ስለሚያውቅ ነው። ነገሩ አለ፣ ከባድ ነው። እንግዲያው ታዲያ ትእዛዞቹ ቀላል ነው፣ ትእዛዙ ከባድ አይደለም የሚለው ለምንድን ነው? እንደሱማ የሚለው በጸጋ ሲሆን ነው። እንደሱ የሚሆነው በጸጋ ሲሆን ነው። ጸጋው ውስጥ ጸጋ ሲገባበት ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 10 ላይ ሐዋርያ ጳውሎስ ስለ ሕይወቱ ሲናገር ምንድን ነው ያለው? በቃ ዘረዘረ፣ ስለ ጌታ ስለ ሐዋርያቱ ከዘረዘረ በኋላ ቁጥር 10 ላይ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ፣ ለእኔም የተሰጠውን ጸጋ ከንቱ አልነበረም፣ ከሁላቸው ይልቅ ግን ደከምኩ ይላል። ከሁሉ ይልቅ ደክሜያለሁ፣ ከሐዋርያቶቹ መካከል ብዙ ደክሜያለሁኝ፣ ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም ብሎ ይናገራል። ምንድን ነው የደከመው ብትሉ ሁለተኛ ቆሮንቶስ ምዕራፍ 11 ላይ ታገኙታላችሁ። ስንት ነገር እምቢ ብሏል፣ ለስንት ከባድ ነገር እሺ ብሏል። እና ዘርዝሮት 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 ምንድን ነው የሚለው? ይሄ ሁሉ የሆነው ግን ጸጋው ነው እንጂ እኔ አይደለሁም ብሎ ይናገራል። ወገኖች ሆይ የምንታዘዝበት ሕይወት ያገኘነው የእግዚአብሔር ጸጋ በውስጣችን ስላለ ነው። ከዚህ ጸጋ የተነሳ ከማንም ይልቅ ልቀን ልንሄድ እንችላለን። ብዙዎች የወደቁበት ጉድጓድ አንተ መውደቅ የለብህም። እግዚአብሔር ሊያዘልል ይችላል። የሚያስፈልገው የእግዚአብሔርን ጸጋ መረዳት ነው። በዚህ ጸጋ ውስጥ የመኖር ችሎታ ነው የሚያስፈልገው። እና ጳውሎስ የሚለው በቃ በእግዚአብሔር ጸጋ በጸጋው ጉልበት ሆኗል ብሎ ነው የሚናገረው። ቆይ ሌላ ምሳሌ ስፈልግ ነበር። ቆሮንቶስ መጽሐፍ ውስጥ ብዙዎቻችን እናውቀዋለን። ብዙ ጊዜ መባ ሲሰበሰብ፣ አስራት ሲሰበሰብ፣ pledge ሲደረግ ምናምን ነገር ሁሉ ጊዜ ስለሚደጋገም ሁለተኛ ቆሮንቶስ ላይ ስለ መስጠት ነገር ጳውሎስ ያነሳላቸዋል። ለዘሪ ዘርን ለሚበላ መብልን የሚሰጥ እግዚአብሔር የተመሰገነ ነው። የሚሰጥ በደስታ በልግስና ይስጥ እያለ እየዘረዘረ እየዘረዘረ ይናገራል። ከዛ ስለዚህ አገልግሎት ስለ መስጠት አገልግሎት ሲናገር እኔ ላንብብላችሁ። ይህ የምትሰጡት አገልግሎት የቅዱሳንን ጉድለት የሚያሟላ ብቻ ሳይሆን ብዙ ምስጋና ለእግዚአብሔር የሚቀርብበት ነው። የክርስቶስን ወንጌል ተቀብላችሁ ስለታዘዛችሁና ለእነርሱ ሆነ ለሌሎች ስላሳያችሁት ልግስና ሰዎች ተፈትኖ ስላለፈው አገልግሎታችሁ እግዚአብሔርን ያከብራሉ። ስለ እናንተም በሚጸልዩበት ጊዜ እግዚአብሔር ከሰጣችሁ ታላቅ ጸጋ የተነሳ ይናፍቋችኋል። በቃላት ሊገለጽ ስለማይቻለው ስጦታው እግዚአብሔር ይመስገን። እነዚህ እናንተ ገንዘብ collect አድርጋችሁ የላካችሁላቸው ተቀብለው ይገረማሉ። እንዴት ያለ ጸጋ ነው ይላሉ። እግዚአብሔርን ያመሰግናሉ። ለእናንተ የተሰጠውን ጸጋ እያዩ ይሄ ጸጋ ነው እያሉ እግዚአብሔርን ያመሰግናሉ። ለምንድን ጸጋ የሆነው? እነሱ ራሳቸው በድህነት እያሉ ከዛ ድህነት ውስጥ ገንዘብ ሰብስበው ለሌሎቹ አካፍለው ሲያዩ ይሄ ጸጋ መሆን አለበት። ለራስህ የሚያስፈልግህ ነገር እያለ እሱን ከልክለህ ስታረገው ይሄ ጸጋ መሆን አለበት። ያ አገልጋይ እንዳደረገው ማለት ነው። ከልጁ ላይ ጫማውን ፈቶ ለዛኛው ልጅ እንዳሰረለት አይነት ነገር ማለት ነው። አንድ ልጅ አንድ ጫማ ብቻ ነው ያለኝ አለ ልጁ፣ የአገልጋዩ ልጅ። እና አገልጋዩ ሊያደርግለት ያሰበውን ነገር እሱ ያውቃል። ግን ወዲያው የመጣለት መልስ ምንድን ነው? እግዚአብሔርም አንድ ልጁን ነው የሰጠው ብሎ ነው የሰጠው። ከጉድለታቸው ሲያደርጉ አይተው ይሄ ጸጋ መሆን አለበት። እግዚአብሔር ለእናንተ ስለሰጠው ጸጋ ይናፍቋችኋል። እንደዚህ ባለጸጋዎች ይናፍቋችኋል። ወንድሞች እናቶች፣ አብልጠን እግዚአብሔርን መጠየቅ ያለብን የእግዚአብሔርን ጸጋ ነው። አብልጠን ጸጋውን እንድንረዳ ነው።
አንዳንድ ሰዎች ጸጋ የገባቸው መስሏቸው ለኃጢአት license አውጥተው በበደል በኃጢአት እንደፈለጉ ሊኖሩ የሚችሉበት አድርገው ያስባሉ። ገብቷቸዋል ብዬ ለማለት አልደፍርም። ጸጋ በትክክል የገባው፣ ጸጋ ያስተማረው፣ ጸጋ የረዳው፣ የደገፈው፣ ኃጢአትንና ዓለማዊ ምኞትን ክዶ የጌታ መምጣት እየተጠባበቀ ለእግዚአብሔር ገንዘብ ሆኖ መኖር የሚችልበት የጠራ ሕይወት ውስጥ ነው የሚኖረው። እግዚአብሔር ይህን ይግለጥልን። በቃ ለእግዚአብሔር የምንሰጠው ጸጋ መታዘዝ፣ ለእግዚአብሔር የምንሰጠው መታዘዝ በጸጋ የታሸ፣ በጸጋ የተሰራ፣ ቅመም የሞላበት፣ ሲያስተው ደስ የሚለው መታዘዝ ይሆናል ማለት ነው። እንደዛ እስር ቤት ውስጥ እንዳለው ሰውዬ አንተ እንደተባለው ሳይሆን ጸጋ ስላለው በእግዚአብሔር ፊትማ ይሄን አላረገውም ብሎ የሚተው ማለት ነው። ይሄ ቢቀር ይሻላል እሱን አትርፌ ብሎ ሲል ከጸጋ የተነሳ የሚያደርገው መታዘዝ ማጉረምረም የለበትም፣ መነጫነጭ የለበትም። ይህንን አይነት መታዘዝ እንድናቀርብ እግዚአብሔር ይርዳን። ሁለተኛው ነጥቤ ጋር ልሂድ። መታዘዛችን እና ፍቅር። መታዘዛችንና ፍቅር። ስለ ሕግ መጽሐፍ ቅዱስ ያው ይናገራል አይደለም? ሕግ እንዴት እንደመጣ ሁላችን እናውቃለን። ሕጉ ሲወጣ ዓላማው፣ በእግዚአብሔር ዘንድ ያለው ሕግ ሲወጣ ዓላማው እንደ ትራፊክ ሕጎች አይደለም። የትራፊክ ሕግ አድርግና አታድርግ ላይ ነው እንትኑ ያለው፣ ነገሩ ያለው አድርግና አታድርግ ነው። በቃ ቀይ ሲበራ አቁም ማለት ምን ማለት ነው? አቁም ማለት ነው። በቃ አታድርግ ነው፣ አትሂድ ነው። አረንጓዴ ሲበራ ደግሞ ተነስተህ ሂድ ነው። በቃ የትራፊኩ ሕግ አድርግና አታድርግ ነው። የእግዚአብሔሩ ሕግ ግን አድርግና አታድርግ ጋር ጨርሶ አይደለም። እንደሱ እንዳናስብ በእውነት ጌታን ለምኜዋለሁ ዛሬ ጠዋት። እንደዚህ እንዳናስብ፣ የእግዚአብሔር ሕግ የተሰጠን ሕግ አድርግና አታድርግ ጋር አይደለም። እነዚህ አድርግና አታድርግ ነገሮች ወገኖች ሆይ ስጋን የሚያኮሩ፣ ስጋን የሚያመጻድቁ፣ የሰው የጽድቅ ስራ ያመጡ እንደሆን ነው እንጂ የእግዚአብሔርን ጽድቅ አያመጡልንም። የእግዚአብሔርን ጽድቅ የምናገኘው በእምነት ስለሆነ ሕጉን ልንረዳው ይገባል። ሕጉ የአድርግና አታድርግ ታሪክ አይደለም። ጉዳዩ ያለው ከልብ ወይም ከውስጥ ሰውነት ጋር ስለሆነ በሲና ተራራ ላይ የገለጠላቸው ሕግ በሁለት ነገር ላይ ተንጠለጠለ። ጌታ ሲናገር ማቴዎስ 22 ላይ እንደዚህ አላቸው። ማቴዎስ 22 ቁጥር 35 እስከ 40። ኢየሱስም እንዲህ አለው ለጠየቀው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዝ ሕግ ሁሉ ነቢያትም ተሰቅለዋል። በሕግ የመጣው ነገር በሙሉ፣ በነቢያት የመጣው ማብራሪያ በሙሉ የታሰረው፣ የተንጠለጠለው፣ የተሰቀለው በእነዚህ ሁለት ትእዛዞች ላይ ነው። እነዚህ ሁለቱ ናቸው ሁሉን ነገር የሚጠቀልሉት። 600 የሚደርሱ ሕጎች ቢኖሩ 600 ሕጎች በእነዚህ በሁለት ነገሮች ላይ ተንጠልጥለዋል። ምን በሚለው? ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደድ የምትለዋ የመጀመሪያዋ ትእዛዝ፣ ፊተኛይቱ ትእዛዝ፣ ቀዳሚቱ ትእዛዝ። ኋለኛይቱ ሁለተኛይቱ ትእዛዝ ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ በሚለው በእነዚህ በሁለት ተጠቃለዋል ብሎ ይናገራል። ጌታ ነው ያለው። ጌታ ምንድን ነው የሚለው? ይህ አይደለም። ሰው እኮ አድርግ አታድርግ ሳይሆን ማሰብ ያለበት፣ መጀመሪያ ነገር ለመታዘዝ ማሰብ ያለበት እግዚአብሔርን ምን ያህል እወደዋለሁ፣ የእግዚአብሔር ፍቅር ምን ያህል ግድ ይለኛል ብሎ ነው ማሰብ ያለበት። ነገሩ መያያዝ ያለበት ከእግዚአብሔር ፍቅር ጋር ከሆነ እንትኑ ምንድነው፣ እንትኑ ማርሽ ይቀይራል። ወደ ሌላ ዓለም ውስጥ ነው የምትሄዱት። የአድርግ አታድርጉ ነገር አይሆንም። በጣም ተጠንቅቀው እንዳይደረስባቸው፣ እንዳይነቃባቸው፣ በሚዛን ውስጥ አልፎ በቃ ሰው ሁሉ ታዲያ ምን ያድርግ እንደሚላቸው አስተካክለው ሰዎች ሕጉን ሊጥሱት ይችላሉ። ግን ነገሩ ያለው ከእግዚአብሔር ሕግ ጋር መያዝ አለበት። እንደውም ሲጀምር ኃጢአትን በ action በአድርግ አታድርግ ከምንመነዝረው ከምናየው ይልቅ ኃጢአትን ከ relationship term አንጻር ብናየው አቅም እናገኛለን፣ ጉልበት እናገኛለን። ጌታ እንደሱ ነው ያለው። ዮሐንስ ወንጌል ምዕራፍ 14 ላይ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እሱ ነው። የሚታዘዘው የሚወደኝ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። የአስቆሮቱ ያይደለው ይሁዳ ጌታ ሆይ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለህ እንዴት ነው አለው። ኢየሱስም እንዲህ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም፣ የምትሰሙትም ቃል የላከኝ የአብ ነው እንጂ የእኔ አይደለም። የመስራት የማድረግና ያለማድረግ ያለመስራት ነገር ሳይሆን ነገሩ የፍቅር ጉዳይ ነው። አባትን የመውደድ፣ ባልንጀራን እንደ ራስ የመውደድ የፍቅር ነገር ነው። ለመታዘዝ ምርጫ ለማድረግ ስንቆም እግዚአብሔር በዚህ ይርዳን። ፍቅሩ ከውስጣችን ገንፍሎ ይምጣ። እግዚአብሔርን መውደድ እያሸነፈ ሲመጣ፣ ለሰው ያለን ፍቅር እየበረታ ሲመጣ፣ ለባልንጀራችን ያለን ነገር እየበረታ ሲመጣ ያንን ነገር ለማለፍ አቅምና ጉልበት እናገኛለን። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ ጳውሎስ ራሱ እንዲህ ይላል። የትእዛዝ ፍጻሜው ዓላማው ማለት ነው። የትእዛዝ ፍጻሜው ዓላማው ግቡ ግን ከንጹህ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው። አዲሱ መደበኛው እንደዛ ብሎ ነው የሚያስቀምጠው። የዚህ ትእዛዝ ዓላማ ግን ከንጹህ ልብ ከበጎ ሕሊና እንዲሁም ከእውነተኛ እምነት የሚገኝ ፍቅር ነው። ግቡ ወይም ያነጣጠረው ፍቅር ላይ ነው። በቃ እግዚአብሔር የሰጠው ሕግ በሙሉ ዓላማው ፍቅር ነው። ስለዚህ ነው ጳውሎስ ሮሜ 13 ላይ እርስ በርሳችሁ ከመዋደድ በቀር በማንም ላይ በደል ዕዳ አይኖርባችሁ፣ ሌላውን የሚወድ ሕግን ፈጽሞታል። አታመንዝር፣ አትግደል፣ በውሸት አትመስክር፣ አትመኝ የሚለው ከሌላኛችሁ ትእዛዝ ጋር በዚሁ ባልንጀራን እንደ ነፍስህ ውደድ በሚለው ቃል ተጠቃሏል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ የሕግ ፍጻሜ ፍቅር ነው እና መታዘዛችንን ከፍቅር ጋር እንድናያይዘው እግዚአብሔር ይርዳን። የመጀመሪያው የሚመጣብን የእግዚአብሔር ፍቅር ሲሆን፣ የባልንጀራ መውደዱ ሲሆን፣ ያን ጊዜ ከምናደርገው ነገር እንመለሳለን። እና አንዳንድ ጊዜ ኃይለኛ ቁጣ መጥቶብን ግን ያስቆጣን ሰው የምንወደው የራሳችን የሆነ አካላችን የሆነ ሰው ሲሆን መለስ ትላለህ። Relationship ኡን ማለት ማደፍረስ አንፈልግም፣ እንመለሳለን። በቅድሚያ የሚገባብን ነገር ስላለ ማለት ነው። የእግዚአብሔር ቃል የሚናገረው እግዚአብሔርን ስንወድ ትእዛዙን እንጠብቃለን። ማንም እግዚአብሔርን እወዳለሁ ቢል ትእዛዙን ግን ባይጠብቅ፣ እግዚአብሔር እንደሚመላለሰው ባይመላለስ፣ እሱ እንደሚያደርገው ባያደርግ ግን የእግዚአብሔር ፍቅር በእሱ ዘንድ የለም ብሎ ዮሐንስ በግልጽ ነው የሚናገረው። ነገሩ ያለው ከእግዚአብሔር ፍቅር ጋር በጣም የተያያዘ ነገር ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 5 ላይ ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። ቃሉን የሚጠብቅ የሚታዘዝ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። በእርሱ እንዳለን በዚህ እናውቃለን። በጌታ ነህ አይደለም ለሚለው ጥያቄ መልሱ በዚህ እናውቃለን። እግዚአብሔርን እንወዳለን ማለት እንታዘዘዋለን። ለእግዚአብሔር ያለን መታዘዝ በእግዚአብሔር ፍቅር የሆነ ነው። ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዙም ከባድ አይደለም፣ ቅድም እንዳልኳችሁ ማለት ነው። እና ጳውሎስ ለካ ለዚህ ነው ለፊልጵስዩስ ሰዎች፣ ለተሰሎንቄ ሰዎች መልእክት ለጻፈላቸው ሲጸልይ እኔ እጸልያለሁ፣ በአብ ፊት እንበረከካለሁ፣ እለምናለሁ፣ ከመታወቅ የሚያልፈውን ስፋቱ፣ ጥልቀቱ፣ ርዝመቱ፣ ከፍታው ከመታወቅ የሚያልፈውን የእግዚአብሔርን ፍቅር ለማወቅ እንድትበረቱ፣ የእግዚአብሔር ፍቅር ለማወቅ እንድትበረቱ ጸልያለሁ። ምክንያቱም የእግዚአብሔር ፍቅር ውስጥ እየገቡ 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 ሲሄዱ፣ ሲጠልቁ፣ ወደ እግዚአብሔር ፍቅር ውስጥ ሲገቡ፣ በእግዚአብሔር ፍቅር ሲቃጠል ውስጣቸው ይሄ አድርግ አታድርግ ውስጥ አይኖሩም። ይሄን relationship እንዴት እንዴት እንደሚጠብቁ ነው የሚያስቡት። እንትኑ term ኡ ይቀየራል። ይሄ በዚህ ግንኙነት ውስጥ እንዴት ደስ እንደሚያሰኙት ነው ማሰብ የሚጀምሩት። እግዚአብሔር በፍቅሩ ትኩሳት ይሙላን። እግዚአብሔር በፍቅሩ ትኩሳት ያጥለቅልቀን ወገኖች። ከዛ በኋላ በአድርግና አታድርግ እሳቤ ውስጥ ነፍሳችን አትጨነቅም። በዚያ ውስጥ አንገነጣጠልም። ራሱ system ኣችን አውቆ ትክክል ይመጣል። የእግዚአብሔር ፍቅር በውስጣችን ሲኖር ራሷን ለአንዱ ብቻ እንዳጨችና እንደምትጠብቅ ንጽሕት ድንግል ሕይወታችንን ጠብቀን በንጽህና ለማኖር አቅም አለ፣ መውደዱ ስላለ እዚህ ውስጥ። እንደዚህ በእግዚአብሔር ፍቅር ስንታዘዝ የታዘዝንበት መታዘዝ ዋጋው ትልቅ ነው። የታዘዝን መታዘዝ ዋጋው በጣም ትልቅ ነው።
ልጆች እያለን የምንታዘዘው ስለ ቅጣቱ ፍርሃት ሊሆን ይችላል። እያደግን ስንሄድ ግን ወላጆቻችንን ከመውደድ፣ ያደረጉልን ነገር እያሰብን፣ የተቀበልነውን ነገር እያሰብን፣ እነሱ ሳይከፉ ዘመናቸውን እንዲጨርሱ ከመውደድ የምንታዘዘው መታዘዝ እየጠነከረ ይመጣል። ጌታ የተመሰገነ ይሁን። አንድ ቃል ትዝ አለኝ። ዮሐንስ ወንጌል 14 ላይ አንድ ቁጥር ላንብብላችሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 31፣ ቁጥር 30፣ ዮሐንስ ወንጌል 14 ቁጥር 31 እናንብበውና ምን ይላል? እንደዚህ ይላል። ቁጥር 31፣ ነገር ግን አብን እንድወድ ዓለም ሊያውቅ አብም እንዳዘዘኝ እንዲሁ አደርጋለሁ። ተነሱ ከዚህ እንሂድ አለ። ቁጥር 30 ጀምሮ እናንብበው። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣልና በእኔ ላይ አንዳች የለውም፣ ምንም የለውም፣ የሚከስበት ነገር የለውም። ነገር ግን አብን እንድወደው ዓለም እንዲያውቅ፣ ዓለም ምንድነው ማወቅ የሚያስፈልገው? ኢየሱስ አብን እንደሚወድ። እና ስለዚህ ምንድነው ጌታ የሚያደርገው? አብም እንዳዘዘኝ እንዲሁ አደርጋለሁ። ይሄ ነገሩን የፍቅር ነገር ነው፣ የመውደድ ነገር አድርጎ ነው የሚያቀርበው። ጌታ ጥሩ ምሳሌያችን እሱ ነው። Best ምሳሌያችን ጌታ ኢየሱስ ነው። የሚሰጠን እሱን ነው። ራሱም እንኳ ስለ ሕይወቱ ሲናገር ጠላት ጊዜው ደርሷል፣ ምንም በእኔ ላይ የለውም፣ ምንም የሚዘረዝረው ነገር የለውም። ነገር ግን ዓለም እኔ አብን እንደምወድ እንዲያውቅ ይሄን አደርጋለሁ፣ እንዳለኝ አደርጋለሁ። ወደ መስቀል እየሄደ ነው። እንዳለኝ አደርጋለሁ። እግዚአብሔር ይርዳን። ከፍቅር የተነሳ የምንታዘዝ ያድርገን። ከፍቅር የተነሳ፣ ሌላ ነገር ሳይሆን በቃ እግዚአብሔርን ከመውደድ የተነሳ፣ እንዴት ነፍሱን የሰጠኝን ጌታ አሳዝነዋለሁ፣ የወደደኝን፣ በልቤ የእሱን መውደድ ያፈሰሰውን ይሄንን የመሰለ ወዳጅ እንዴት አሳዝነዋለሁ ብለን በጌታ ፍቅር ምክንያት የምንተው ሰዎች ያድርገን። በጌታ ፍቅር ምክንያት ብቻ። ይቅርታ አድርግ ስባል ማድረግ አለማድረግ፣ ሰውየው የሰራኝ ያልሰራኝ ነገር ብቻ ሳይሆን መምጣት ያለበት ወገኖች፣ ቀድሞ መምጣት ያለበት፣ መጨረሻም መምጣት ያለበት፣ ማሳረጊያ መሆን የሚችለው ጥሩ መሰረቱ እግዚአብሔር ለእኔ ያደረገልኝ ነገር ነው። እግዚአብሔር ለእኔ ያደረገልኝ ነገር ፍቅሩ፣ እሱ ፍቅሩ ነው። ይሄ ትንሽ ዕዳ የነበረበትን ጌታው ተወለት። እባክህ ተወኝ፣ በቃ እኔ ቀስ ብዬ እከፍላለሁ፣ ግን ይህንን አሁኑን ማረኝ፣ እኔንም ቤቴንም ልጆቼን እባክህ ማር ብሎ አበዳሪውን ለመነው፣ ጌታውን ለመነው፣ ጌታውም ለቀቀለት ይላል። ከዛ እሱ ወጥቶ በተሰጠው ነፃነት በዚህ ጸጋ ወጥቶ ሌላ ባልንጀራው ብዙ ዕዳ ያለበት፣ የእሱን ዕዳ ያለበትን ይዞ አነቀው ብሎ ይናገራል። እና ጌታ ደግሞ ሂሳቡን ይነግረናል። ይሄኛው ሰውዬ የታነቀበት ዕዳና ያኛው የተለቀቀለት ዕዳ የትየለሌ ነው ልዩነቱ። እና ከዛ ነገሩ ጌታው ጋር ደረሰ ወሬው። አስጠራው። አስጠርቶት እንዴ ይቅር ለማለት ትችላለህ። ለምንድን ነው የምትችለው? ለምንድን ነው የምትችለው የሚለው፣ እኔ ለአንተ ይሄንን ሁሉ ጸጋ ሰጥቼ፣ ይሄን ሁሉ በፍቅር አድርጌልህ፣ ለቅቄልህ፣ ለመተው አቅምህ ያለው፣ ለመተው ጉልበትህ ያለው፣ ለመታዘዝ ጉልበትህ ያለው እኔ ያደረግኩልህ ነገር ላይ ነው። እሱ አልከፍልም ያለው ነገር ላይ አይደለም። እኔ ያደረግኩልህ ነገር ላይ ነው። እንዲህ ባለ quality መታዘዝ እግዚአብሔር በእውነት ሕይወታችንን ይባርከው። በሆነ ሆነ ነገር እንድንታዘዝ ሳይሆን ገብቶን ተረድተን quality ያለው መታዘዝ፣ በእግዚአብሔር ጸጋ የሚደረግ መታዘዝ፣ በእግዚአብሔር ፍቅር የሚደረግ መታዘዝ፣ ባልንጀራን በመውደድ የሚደረግ መታዘዝ፣ ያን እግዚአብሔር ይስጠን። ሶስተኛውን የመጨረሻውን ሀሳቤን አነሳለሁ። መታዘዝን ከእምነት ጋር ማየት እፈልጋለሁ። መታዘዛችንና እምነት። እምነት is everything። በክርስትና ሕይወታችን የዳንነው በእምነት ነው፣ የቆምነው በእምነት ነው፣ የምናገለግለው በእምነት ነው። እምነት በጣም አስፈላጊ ነገር ነው። ለእግዚአብሔር ፈቃድ እሺ ማለት በራሱ በእግዚአብሔር ላይ ያለንን እምነት ያሳያል። እግዚአብሔር አንድ ነገር ተናግሮ ወይም የእግዚአብሔር ቃል የተጻፈውን ስንታዘዝ ወይም ደግሞ መንፈስ የሚለንን ነገር ስንታዘዝ፣ ያ መታዘዛችን ነገሩ ማድረጋችንን ብቻ ሳይሆን በእግዚአብሔር ላይ ያለንን እምነት፣ በእግዚአብሔር ቃል ላይ ያለንን እምነት የሚያሳይ ነገር ነው። እግዚአብሔርን መታመናችን የሚያስረዳ ማስረጃችን እሱ ነው፣ መታዘዛችን። እኛ ለእግዚአብሔር ሕዝብ የሆንነው እርሱ አምላካችን የሆነልን፣ እኛ ለእግዚአብሔር መንጋዎቹ የተባልነው እሱ እረኛችን የሆነልን በመታዘዝ ውስጥም ነው። እሺ ብትሉ ብትታዘዙ ብሎ የጠራንን ጌታ እሺ ብለን ስንገባ በዚያ እሺታ ውስጥና መታዘዝ ውስጥ ነው ከእረኝነቱ ጥላ ውስጥ የምንኖረው፣ በአምላክነቱ ለእኛ ሆኖ የሚገኝልን። ሳናምነው እምነት ሳይኖረን ለመታዘዝ አንችልም። ከእምነት የወጣ መታዘዝን ነው እግዚአብሔር በእኛ ሕይወት ውስጥ የሚፈልገው። ዮሐንስ 10:27 ላይ ስለ በጎቹ ያለውን ነገር እናስባለን። ዮሐንስ 10:27 በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኛል። ድምፄን ይሰሙና ነው የሚከተሉኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። እኔን የሚሰሙበት ምክንያት ድምፄን ያውቃሉ። ድምፄን ሲሰሙ ደግሞ ውስጡ trust አለበት። እሱ ወደ ቁልቁለት ቢወርድ ይወርዳሉ። እሱ በውሃ ውስጥ አቋርጦ መሄድ ቢኖርበት አቋርጠው ይሄዳሉ። ድምፁን እየተከተሉ በሚወስዳቸው ጫካ መሰማራት ይችላሉ። ድምፁ ላይ trust ስላላቸው። ሌሎቹ ግን አሳምረው በሙዚቃ ቢጠሯቸው አይከተሏቸውም። ምክንያቱም እንትኑ እምነቱ የለም፣ እምነቱ የለም። ወገኖች ሆይ፣ ስንታዘዝ በእግዚአብሔር ላይ ያለን እምነት መናገራችን ነው። አምነዋለሁ ማለታችን ነው። እግዚአብሔር ሰይጣንም እኮ ያንን ነገር ፈተና አድርጎ ሲያቀርበው ታምነዋለህ ወይ ማለቱ ነው። በሌላ አነጋገር ካየነው ዮሐንስ 14 ላይ እንደዚህ የሚል ቃል አለ። ይቅርታ፣ ሐዋርያት ሥራ ምዕራፍ 5 ቁጥር 29 ጴጥሮስና ሐዋርያቱ በሸንጎ ተከሰው ቀርበው ሁለተኛ በዚህ ስም እንዳትናገሩ ሲባሉ የሰጡት መልስ ነው። ጴጥሮስና ሐዋርያትን መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። ሌላ ነገር ማሰብ አቃታቸው። እንደው እስቲ እናንተ ራሳችሁ ፍረዱ። የሚገባው የቱ ነው? የሚገባው ለእግዚአብሔር መታዘዝ እና ለጠየቋቸው ጥያቄ ለነበረው ሰጣ ገባው በሙሉ መልሱ መጠቅለያው አንድ ነገር ብቻ ነው። ጴጥሮስ ተነስቶ ቆሞ እሺ የሚገባው ለማን ነው? ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እስትንፋሳችንን የያዘ እሱ ነው። መንገዳችንን የሚወስን እሱ ነው። እጣ ፈንታችንን በእጁ የያዘ እሱ ነው። ሕይወት ገልጦ ሕይወት ያካፈለን እሱ ነው። ከነበርንበት ከዛኛው ኑሮ አውጥቶ አሁን ለስሙ ለይቶ መገልገያ ዕቃዎቹ ያደረገን እሱ ነው። መንፈሱን የሞላን እሱ ነው። እግዚአብሔርና እኛ ያለፍንበት ታሪክ በጣም ብዙ ነው። የሚገባው እሱ ነው። በቃ በእግዚአብሔር ላይ ያለን እምነት የሚገልጽ ነገር ነው። የሚያስፈራሩን ነገሮች ሲኖሩ ስላስፈራሩን ወደዚያ ውስጥ የማንሳብበት ምክንያት የበለጠ የሚታመን ስላለ ነው። ከጉድጓዱ ሊያወጣሽ የሚችል ስላለ፣ ከእሳቱ ሊያወጣህ የሚችል ስላለ፣ ከተሰበሰቡበት ከወሰኑት ውሳኔ ሊያስመልጥህ የሚችል ስላለ፣ በእግዚአብሔር ላይ ስላመንክ ከእግዚአብሔር ጋር ወግነህ ትቆማለህ። እግዚአብሔር እንደሚለው ሆነህ ትገኛለህ። ምክንያቱም አምነዋለሁ ማለት ነው። በቃ ይኸው ነው። በአማኝ ሕይወት በክርስትናችን ስንታዘዘው በእግዚአብሔር ላይ ያለን እምነት የሚያሳይ ነገር ነው። ዕብራውያን 11 ላይ የተዘረዘሩት የእምነት አርበኞች እኮ ታሪካቸው የሚናገረው እሱ ነው። አቤል ከቃየል ይልቅ የሚበልጥ መስዋዕትን ለእግዚአብሔር በእምነት አቀረበ፣ ስላመነ አቀረበ። ሄኖክ ሞትን እንዳያይ አካሄዱን ከእግዚአብሔር ጋር አስተካክሎ ኖረ፣ እግዚአብሔርም ወሰደው፣ በእምነት ተወሰደ። ኖህ መርከቡን የሰራው የሚያበረታታው የሕዝብ ድምፅ ኖሮት ሳይሆን መርከቡን የሰራው ምንም በሌለበት መርከብ መስራት የገባው በእግዚአብሔር ቃል ስላመነ ነው። ይመጣል ይሆናል ያለውን ነገር አመነ። የእግዚአብሔርን ድምፅ አመነ። ተነስቶ መርከብ መስራት ጀመረ። ለ120 ዓመት ያንኑ ነገር እየተናገረ መኖር ጀመረ። አብርሃም ወዴት እንደሚሄድ ሳያውቅ የወጣው በእምነት ነበር። ወዴት እንደሚሄድ ሳያውቅ ውጣ ሲለው የወጣው በእምነት ነው። ወገኖቼ፣ ስንራመድ፣ ስንታዘዝ፣ እሺ ስንል በእግዚአብሔር ላይ ያለንን እምነት እየገለጽን ነው፣ እያስረዳን ነው። ይህንን እምነቱን በተግባር ካሳየ በኋላ አብርሃም ስንት ቦታ ከዞረ በኋላ ከእግዚአብሔር ጋር የመጨረሻው ፈተና ቀረበለት። እግዚአብሔር ዘፍጥረት 22 ላይ የምትወደውን ልጅህን እኔ በማሳይህ ቦታ ወስደህ መስዋዕት ታደርግልኛለህ። ሲሰማ አስተካክሎ ይሰማል እንጂ እሱ አንዴ ከሰማ በእግዚአብሔር ስለሚያምን እሺ ብሎ ያቀርባል። ጥያቄ አለው ውስጡ ብዙ ነገር፣ ልጅን የሚያክል ነገር ወስዶ ማጋደም፣ ለባለቤቱስ ምን እንደሚነግራት፣ ብዙ ነገር አለው ውስጡ። ግን አንዴ የሰማውን የእግዚአብሔርን ቃል፣ የተረዳውን እግዚአብሔርን አመነው። ልጁን ወስዶ ድንጋይ ረብርቦ መሰዊያ አዘጋጅቶ ካራ እስኪያነሳ ድረስ፣ እስከ መጨረሻ ደቂቃ ድረስ በእግዚአብሔር አመነ። ስንታዘዝ፣ እሺ ስንል እምነታችን ጋር ነው ያለው ወገኖች ሆይ መለመን እንችላለን። በእውነት እግዚአብሔር በዚህ ይባርከን። በዚህ ልባርካችሁ። እጆቻችሁን አንሱ። የዘላለም አምላክ እግዚአብሔር ሆይ፣ አንተ የታመንክ አምላክ ነህ። አንተ እውነተኛ አምላክ ነህ። በቃሎችህ የማትበድል አምላክ ነህ። እግዚአብሔር ሆይ፣ ትክክለኛ አምላክ ነህ። እባክህ አንተን መጠበቅ ደክሞን፣ አንተን መታገስ ጌታ እግዚአብሔር ሆይ ሰልችቶን፣ እግዚአብሔር ሆይ ፈተናው በርትቶብን ምክንያቶቻችንን አዘጋጅተን እግዚአብሔር ሆይ እምነታችንን ከመጣል እባክህ ጠብቀን። አምነን እንድንገኝ፣ ስጋችንን በጥርሳችን ነክሰን እስከ መጨረሻው ቆመን ቢገለኝም እሱን እጠብቀዋለሁ የምንልበት እምነት እንዲሆንልን እጸልያለሁ። እግሮቻችን አምነው ይራመዱ፣ እጆቻችን አምነው ይስሩ፣ ከንፈሮቻችን በእምነት ይናገሩ። እግዚአብሔር ሐሳባችን በእምነት ቃል ጌታ እግዚአብሔር ሆይ የሚሰራ እንዲሆን እጸልያለሁ በኢየሱስ ክርስቶስ ስም። ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለች ከማይታዘዙት ጋር በእምነት አልጠፋችም ይላል። ረዓብ አልጠፋችም። ለምን? She acted። Act ያደረገችው የሰማችውን ነገር አመነችና ሰላዮቹን በሰላም አሰናበተቻቸው። ስናምነው እግዚአብሔር የሚወደውን እናደርጋለን። እምነት ከመታዘዝ ጋር፣ መታዘዛችን ከእምነት ጋር መያያዝ አለበት። የምታዘዘው ሳምን ነው፣ የማልታዘዘው እምነትን ስጥል ነው። ሙሴ ካደገ በኋላ በፈርዖን ቤት የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ልክ ሲገባው እምነት ውስጡ ሲሞላ ለቆ ወጣ። የሚገርም ጥቅስ አሳያችኋለሁ። ዮሐንስ ወንጌል ማን ነው? ዮናስ ምዕራፍ 3 ቁጥር 5። ዮናስ ምዕራፍ 3 ቁጥር 5 እዛ ላይ ይኖር እንደሆነ አላውቅም። የነነዌም ሰዎች እግዚአብሔርን አመኑ ይላል። ሰባኪ ነው የመጣላቸው። ነነዌ በ3 ቀን ትጠፋለች የሚል ሰባኪ ነው። ንስሐ ግቡ የሚል ሰባኪ ነው የተላከላቸው። የዛን ነቢይ ድምፅ የነነዌ ከተማ ሰዎች ሲሰሙ እዩት የሆነው ነገር። የነነዌ ሰዎች እግዚአብሔርን አመኑ እና አመኑ ብሎ አይቆምም። ለጾም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ ይላል። መታዘዛቸው የሰሙትን ቃል እና እግዚአብሔርን በማመናቸው ነው። ስናምነው ለመታዘዝ ልባችን የተሰጠ ይሆናል። እምነቱ ሲመጣ በእግዚአብሔርና በእግዚአብሔር ቃል ላይ ስናምን ስንቀበለው ያን ጊዜ ነው act ማድረግ የምንጀምረው ወገኖች ሆይ። ስለዚህ ስለ አድርግና አታድርግ ሳይሆን በመታዘዝ ውስጥ አሁን ስንማር ማሰብ የሚኖርብን ሁል ጊዜ በእግዚአብሔር ቃል ላይ የተመሰረተው እምነታችን፣ በተገለጠው ወንጌል ላይ ያለን እምነታችን፣ በዚያ ስር ሰደን ማደጋችንን ልንከታተል ይገባል። ምክንያቱም እምነቱ ሲኖር መታዘዙ የሚመጣ ነገር ስለሚሆን። ሐዋርያ ጳውሎስ እኔ ሐዋርያ ነኝ፣ የክርስቶስ ባሪያ ነኝ ይላል። ሮሜ ምዕራፍ 1 ላይ ታገኙታላችሁ። እኔ የክርስቶስ ባሪያ ነኝ፣ ሐዋርያ ነኝ ይላል። ሐዋርያነቴ ግን፣ ባሪያነቴ ግን ለወንጌል ነው፣ ወንጌልም ደግሞ ኢየሱስ ክርስቶስ ነው ይላል። ከዛ በኋላ ምን ይላል? በእርሱ በኢየሱስ ክርስቶስ ስለ ስሙ በአሕዛብ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያትን ተቀበልን ብሎ ይናገራል። ሐዋርያ የሆንኩት፣ ጸጋን እና ሐዋርያነትን የተቀበልኩት በአሕዛብ ዘንድ ስለ ስሙ በአሕዛብ ዘንድ ከእምነት የሚሆን መታዘዝ እንዲገኝ ነው። ወንጌል ሰብኬ ሰብኬ በሰዎቹ ልብ ውስጥ እምነት ሆኖ ያ እምነት ሲሰራ በእምነት የሆነ መታዘዝ እንዲገኝ፣ የሆኑ ፕሮግራሞች የሚካፈሉ ሰዎች ሳይሆኑ የተሰበከላቸው ወንጌል ገብቷቸው ከገባቸው ነገር የተነሳ፣ ከሚያምኑት እምነት የተነሳ ሕይወታቸው የተለወጠ ሰዎች፣ አካሄዳቸው የተቀየረ ሰዎች እንዳገኝ ለዚህ ነው ሐዋርያነትን የተቀበልኩት ይላል። እግዚአብሔር በዚህ ፍሬ ይባርከን። ቃሉን ተምረው የተስፋ ቃሉን አምነው የሚሆነውን መታዘዝ እሱ ነው ወደ ተቀደሰ ሕይወት የሚያስገባን። በዚህ ላጠቃለው፣ ከዛ በኋላ እንጸልያለን። መታዘዛችን ለእግዚአብሔር ይገባል። ጮክ ብላችሁ መታዘዛችን ለእግዚአብሔር ይገባል በሉ እስቲ። እንደገና ለመጨረሻ ጊዜ። ጌታ ይባርካችሁ። ከማንም ከምንም አስቀድመን ለእርሱ ልንታዘዝ እንዲገባን ቃሉ ያስረዳል።
እንዲህ አይነቱ የመታዘዝ ህይወት የሚመጣው ግን በጸጋው ተደግፈን፣ በፍቅሩ ኖረን እና በእምነት ሆነን ነው የሚገኘው። Perfect የሆነ፣ ለእግዚአብሔር ደስ የሚያሰኝ፣ ሽታው፣ ጣዕሙ፣ መዓዛ ያለው የታዛዥነት ህይወት ለመኖር የምንችለው በጸጋው ተደግፈን፣ በፍቅሩ ኖረን፣ በእምነት ሆነን ነው። ትኩረታችንን አድርግ አታድርግ ላይ ሳይሆን ጸጋው ላይ ይሁን። እግዚአብሔር ይርዳን፣ ምክንያቱም ያስችለናል። ትኩረታችን ፍቅሩ ላይ ይሁን፣ ምክንያቱም እስከ ሞት ድረስ የታመንን እንድንሆን ያደርገናል። ትኩረታችን በእምነት መጽናት ላይ ይሁን፣ ምክንያቱም አለመታዘዝን እምቢ ለማለት ያስችለናል። እግዚአብሔር የተመሰገነ ይሁን።